አይዞሽ።
እኔ በዛ ሰዓት በጣም ለእኔ ከባድ ጊዜ ነበር። እግዚአብሔርን በቃ የሆነ ራስን እስከ ማጥፋት የምታስብበት ጊዜ ይኖራል። እኔ እጄ ደጇ አልቅሼ ነው የነገርኳት፣ ግን እምባዬን ነው ያበሰችልኝ። እውነት አነሳችኝ። መብርሃን ለእኔ በጣም ብዙ ባለውለታዬ ናት። እውነት አንድ ላይ እንሄዳለን ያልኩ ፍቅረኛዬ እንግዲህ ሄዷል። አስብ፣ አንድ ላይ ጀምረን የኔ እዚህ ጋር ቆሞ እሱ ሄዷል።
አሁን ናቲ የት ሄደ? ከዛ በፊት እንዴት ነበር አንቺና ናቲ የተገናኛችሁት?
Father wheelchair ኡን እየገፋ መጥቶ ልጄ ምን ሆነሻል እንደዚህ ምናምን ይለኛል። ከዙሪያ ያለ ሁሉ ፊቱን ጀርባውን ሲሰጥ ምን አይነት ስሜት ነው የሚሰማ? በቃ እና በጣም መጥፎ ጊዜ ነበረ ለእኔ። ትልቅ የወገብ የ spinal cord የሚሰሩ እነሱ እና አዩት፣ አስገባን ምናምን፣ ከዛ ይድናል አሉት። ይድናል ብለው በቃ ተስፋ ሰጡን። ታውቃለህ፣ በጣም እኔ እንጃ father በቃ የተሰማው ስሜት በጣም ደስ የሚል ነበር። እኛም ደስ አለን ታውቃለህ፣ በጣም እንጠብቀው ነበር እና በቃ ይድናል፣ ይሄ በጣም ቀላል ነገር ነው ነው ያሉት። በቃ በጣም ቀላል ነገር ነው፣ የሚድን ነገር ነው እኮ፣ ከዚህ በፊት በልጅነቱ የመጣ ነገር ነው። እንዲህ እንዲህ ካደረግን በጣም ይድናል። Surgery መሰራት አለበት። እንዴ የሆነ ብር or የሆነ ነገር ለመውሰድ ሲሉ የሰውን ሕይወት እዚህ ጋር ማበላሸት፣ በጣም ተስፋ ነበረው እሱ። Even እኛ ችግር የለውም፣ ግን እዚህ ጋር የታመመው ሰውዬ ትድናለህ ሲባል ምን ያክል ደስ እንደሚለው ታውቃለህ። መልካምነትን ጥሩ ነገርን ያስተማረኝ ናቲ ነው እና ናቲ በጣም ለእኔ በጣም ከምልህ በላይ ምርጥ ሰው።
ሄሉሻ እንዴት ነሽ?
አለሁ። እንዴት ነህ?
አለን። እንግዲህ ያው ብዙ ነገሮች ልናወራ ነው። ፈቃደኛ ነኝ፣ ምንም ሳላስቀር እናገራለሁ። ህይወቴ ወይም ታሪኬ ነው ብለሻል። ዋሸው?
አይ እውነት ነው።
መልካም። ያው ዛሬ ብዙ የምጠይቅሽ ነገሮች ይኖራሉ። ከየቱ ጋር እንጀምር መሰለሽ? By the way ጥያቄ አይደለም፣ ነገሮች እያወራን አንቺ ጋር ያሉ ነገሮች ለእኛ ትነግሪናለሽ ማለት ነው። እኛ ደግሞ መማር ካለብን እንማርበታለን። ስለ አንቺ የማናውቃቸው ነገሮች ካሉ ደግሞ በዚሁ እናውቃለን ማለት ነው።
እኔ ተወልጄ ያደግኩት ያው አርባ ምንጭ ነው። እኔ አርባ ምንጭ ልጅ ነኝ። ያው ብዙን ጊዜ ብዙ ሰዎች ያው ጎንደር ምናምን ይላሉና ጎንደርን በጣም ወዳታለሁ። ለዛ ነው በጎንደር አብዝቼ የምሰራው እና
እንጂ የተወለድሽው አርባ
አርባ ምንጭ ነው። ያው ለዛ ነው።
መልካም። ተምረሻል?
አዎ ተምሬያለሁ። 2013 ላይ accounting and finance ተመርቄያለሁ። ዲግሪ አለኝ።
ዲግሪ ያለሽ?
አለኝ።
መልካም። እኔ እንደውም master ነበር የጠበቅኩት።
ያው በሂደት አይቀርም።
አይቀርም። ልክ ነሽ። እንግዲህ ቀስ እያልሽ ነው ነገሮች ማስተካከል የሚቻለው። አሁንም ያለሽ ነገር በቂ ነው ብዬ አስባለሁ። ግን አንቺ መሄድ ከፈለግሽ ያው ሂጂበት፣ ቀጥይበት። ስለ father አንዳንድ ነገሮች ልጠይቅሽ ፈለግኩኝና father ሽን አርባ ምንጭ በመጣሁበት ጊዜ አግኝቼው ነበር። እኔም ሄጄ ቤት ጠይቄው ነበር እና ያው በቃ የሚገርም አባት ነው ያለሽ። እኔ እንዲሁም በሙሉ አይን ለማየት ከብዶኝ ነበር። የእውነት የሆነ ቆንጂ አባት ነው፣ ገና ነው። ያው እግዜር ያለው ነው የሚሆነው እና አሁንም ጤናውን እንዲሰጠው ሙሉ ወደ ነበረበት እንዲመልስልሽ ነው የእኔም ጸሎት። እና ምን ነበረ ለዚህ ምክንያት ወይ መንስኤው? አሁን ይህን መንስኤ?
አባቴ በመጀመሪያ መምህር ነው እና አብዛኛውን ጊዜ ያሳለፈው መምህር በመሆን ነው። ወደ 28 ዓመት ያክል ይሆናል ከመታመሙ በፊት እያስተማረ የቆየው።
28 ዓመት Okay።
አስተምሯል። ከመታመሙ በፊት 28 ዓመት ያክል አስተምሯል እና በጣም ጎበዝ ታታሪ፣ እኔ እንጃ ለስራው በጣም እንትን ነው እና ስራ በጣም ወዳድ ነው እና በጣም ይሰራ ነበረ። የሚገርምህ እኔንም አስተምሮኛል። ሰባተኛ ክፍል እያለሁ ባዮሎጂ መምህር ነው እና አባቴ እንግዲህ ወደ ህመሙ ስመጣለን እንዲህ ነው የሚባል አይደለም። እንዲህ ወይ እየታመመ የመጣው ነገር አይደለም።
ድሮ እንደው እኛ በጣም ስንታመም እሱ ህመም አያውቀውም ምናምን እና ህመም ምናምን እንዲህ አይታመምም አባቴ። እና ይሄ ህመም ሲመጣ ድንገት ነው በቃ ሰላም ነበር ከኛ ጋር ውሎ እና ድንገት
አይዞሽ አይዞሽ። ያው ከዛ mood ውጪ እና ያው ለአባትሽ የተለየ ፍቅር እንዳለሽ እኔ በቅርበት ስለማቅ ነው እና እሱም ለአንቺ የተለየ ፍቅር አለው።
እና እንደ አጋጣሚ እኔ ደግሞ ወላይታ ነበርኩ ያለሁት ምናምን ወደ ስራ ለመሄድ ሞተር ተጠርቶ ሞተር ላይ ወጥቶ ስራ ሰላም ነበር። ጠዋት ማዘር ጋር ምናምን አሪፍ ሁኔታ ነበር። ቁርስ በልቶ ምናምን ከዛ በኋላ ወደ ስራ ለመሄድ ሞተር ተጠራና እየሄደ መንገድ ላይ ነው በቃ እዛ ጋር ነው በቃ እግሩ ያቆመው።
ማለት ድንገት ነው ማለት ከዛ በፊት ህመም የለውም ነበር?
ታሞ ያውቃል ወገቡን፣ ወገብ ያመው ነበር እና ግን ከመሀል ነው የመጣው። እንዲህ ሁሌ የሚታመመው ነገር የለም እና ከመሀል ወገቡን አሞት የሆነ ጊዜ ትንሽ እግሩን ምናምን እየያዘው ነበር እና ተሻለው ታውቃለህ፣ ተሽሎ ሰላም ሆኗል ሁሉ ነገር ፊዚዮቴራፒ ምናምን ተደርጎ በአመቱ ነው በቃ እንዲህ ድንገት የሆነው እንጂ ትቶት ነበር ያ የሚያመው ነገር ምናምን ሰላም ነበረ። ከዛ በአመቱ በቃ ሰላም የሆነው ሰውዬ በአመቱ እንግዲህ አልጋ ያዘ።
እግዚአብሔር ያለው ነው የሚሆነው። አሁንም ጤናውን ፈጣሪ እንዲመልስለት ነው።
አባቴን ይቅርታ፣
ችግር የለም ማለት ነው።
በጣም ወደዋለሁ። በቃ እኔ እንጃ ለሱ ምንም አላረኩለትም። እኔ ደርሼለታለሁ፣ ግን ያው እሱ ታሞ ነው ያለው። ያው በአቅሜ ሁሉን ነገር ለማድረግ ሞክራለሁ፣ ግን ደግሞ ጤነኛ ሆኖ በደንብ ባስደስተው ብዬ እመኛለሁ። በጣም ወደዋለሁ አባቴን። እንግዲህ
እሺ፣ ተረጋጊ። እንግዲህ እሱም በጤና ይኖርልሻል። ማዘርሽም አስተማሪ ናት።
አዎ እንግዲህ የሁለት አስተማሪ ልጅ ነኝ። መምህር ናት፣ እሷም አስተማሪ ናት፣ አማርኛ አስተማሪ ናት። እንግዲህ ሁለቱም አስተማሪ ናቸው እና እስካሁን እሷ እየሰራች ናት። እውነት እናቴ በጣም ጠንካራ ናት። እኔ እንጃ እውነት የ father ህመም በጣም ከባድ ነው። እሷ ናት በቃ ያጠነከረችን፣ እሷ ናት አቅም የሆነችን። አባቴ እንኳን እንደዛ ታሞ እሷ ስትኖር ነው ደስተኛ ሆኖ ምናምን በቃ ህመሙን ረስቶ በቃ እሷ ናት ለኛ ማገራችን። እውነት በቃ የአባትነት ቦታ እሱ አልጋ ይዞ የሸፈነችው እሷ ናት። ሁሉን ነገር በቃ እንደ ወንድ ሆና ሁሉን ነገር ያስተካከለችው በቃ እሷ ናት። እናቴ ጀግና ናት ለኔ እውነት። እኔ እንጃ በቃ በጣም ጀግና ናት እውነት። በቃ ህመሟን ይዛለች እንደ ማለት በዚህ ሰዓት እናቴ እኔ እንጃ ጓደኞቿ ያሉበትን ቦታ አውቃለሁ እና እሷ ግን በቃ ምንም አያምራትም። በቃ እሷ ቤቷን ብቻ የምትወድ ለአባታችን እንዴት እንደምትሆን እኔ ነኝ የማውቀው። እና ከታመምበት እስካሁን በቃ ከጎኑ ሳትለይ ያማረውን የፈለገውን እያደረገች ለእኛም ጥንካሬ የሆነች ትድናለህ ነው የምትለው። በቃ እንደዚህ አትሁን ትድናለህ አንተ እያለች በቃ ጥንካሬ የምትሰጠው እሷ ናት። እና እናቴ እውነት በጣም እጅግ አድርጌ ነው የምወድሽ። እግዚአብሔር ከክፉ ነገር ሁሉ ይጠብቅሽ። እኔ እንጃ እውነት ስለ እሷ ደግሞ ቃል የለኝም። እኔ እንጃ እውነት በጣም ጥንካሬ ናት፣ በጣም ማለት ነው በብዙ መልኩ ለእኔም ዛሬ ላይ ያለሁበት በእሷ ጥንካሬ ነው። በእሷ አይዞሽ ሄሉ በርቺ፣ በቃ ምን ሆነሽ ነው እንዴት ለምን ምናምን በቃ ትለኛለች። እና ትንሽ ሲከፋኝ እሷ ናት የምታበረታታኝ። እና እናቴ ጀግናዬ ናት ለእኔ ጀግና እውነት
ትኖርልሽ። ወደኋላ ልመልስሽ እና father አሁን ታሞ ነው ያሉትና አንቱ ልበል በቅርበትም ስላየሁት ገናም ደግሞ ልጅ ነው እናንተን ያደርስ እንጂ የሆነ መጨረሻ ላይ አይታወቅም። ለምሳሌ ሐኪም ቤት አለ አይደለ? ታክመሽ መዳንና ያው ያለ መዳን የሚቻሉ ነገሮች አሉ። የእሱ ምን ያህል ደረጃ ሄደዋል? ወይስ የተሻለ ሐኪም ቤት ያስፈልገዋል? ወይስ አይድንም ነው? አሁን ባለበት ይቀጥላል ነው? ተስፋ አለ?
መዳን ስልሽ ያው የመነሳት፣ አሁን አልጋ ላይ በዊልቸር አይደለ ያለው፣ ከዛ ሙሉ በሙሉ በፊት የነበረበትን አቋም ላይ መመለስ ይችላል? እንዴት ነው?
እንግዲህ እኛ እንደታመመ ነው፣ ከታመመ ጀምሮ በእምነት በጸበልም ሄደናል። ጸበል ቃጥላ ማርያም ብዙ ጊዜ ቆይተናል። በሕክምናው ብትልም ሄደናል። ትልቅ ይሄ የወገብ የ spinal cord የሚሰሩ እነሱ እና አዩት፣ አስገባን ምናምን፣ ከዛ ይድናል አሉት። ይድናል ብለው በቃ ተስፋ ሰጡን። ታውቃለህ፣ በጣም እኔ እንጃ father በቃ የተሰማው ስሜት በጣም ደስ የሚል ነበር። እኛም ደስ አለን ታውቃለህ፣ በጣም የምንጠብቀው ነበር እና በቃ ይድናል፣ ይሄ በጣም ቀላል ነገር ነው ነው ያሉት። በቃ በጣም ቀላል ነገር ነው፣ የሚድን ነገር ነው እኮ፣ ከዚህ በፊት በልጅነቱ የመጣ ነገር ነው። እንዲህ እንዲህ ካደረግን በጣም ይድናል። Surgery መሰራት አለበት። Surgery ከተሰራ ድኖ መራመድ ይችላል። Father ያው እንትን catheter ምናምን አለው፣ ትንሽ case ኡ ከበድ ያለ ነው እና ይድናል አሉ። በጣም ደስ አለን ምናምን። ከዛ እኛ የሚያስፈልግ ያው ብዙ ነገር ነው የሚያስፈልገው፣ ሕክምና በጣም ብዙ ወጪ፣ እኛ ደግሞ ትንሽ አቅማችንን ምናምን ብቻ ከዛም አለ ከዚህ። በዚህ አጋጣሚ ማመስገን እፈልገዋለሁ። በዛ ሰዓት እኛ በጣም መጥፎ ሰዓት ነበር ለእኛ፣ ብር ምናምን ብዙ ብር የሚያስፈልገው በዛ ነበር እና አጋጣሚ ውብዬ መታ ከአረብ ሀገር፣ እሷ ናት የሸፈነችልን ከግማሽ በላይ። እና እኛም ደግሞ ከዛ ከዚህ ብቻ ሰው ብዙ ነው እና ተሯሩጠን ብሩን ሞላ ነው፣ ብዙ ብር ነው እና ተሞላ ምናምን፣ ገባ father surgery። ለ8 ሰዓት ለ9 ሰዓት የቆየ surgery ነው ምናምን። ከዛ በቃ ይድናል ምናምን አሉ፣ ተደረገ፣ ደስ አለን ምናምን። ከዛ በኋላ ወጣ father። በቃ ከወጣ በኋላ ወደ ቤቱ ውሰዱት ተባለ። በሁለተኛው ቀን ምናምን እንዴት ነው ለውጡ የምናየው ተባለ። ለውጡ እያደረ ስፖርት አሰሩታል፣ እያደረ እየዋለ ለውጡ ይመጣል። እኛ የፈለግነው በዛ ሰዓት ያቺ catheter ዋ እንድትነቀል ነው። በቃ ቢያንስ እሱ ከተነቀለ ቢያንስ ሌላው ቀስ እያለ ይመጣል ነው። በቃ በጣም catheter አስብ፣ በጣም ከባድ ነው። ቱቦ ሰውነት ስር ገብቶ መቀመጥ ማለት እንኳን እሱ እኛ ለምናየው ነው የምንታመመው። እና ወሰክ በሂደት በቃ በ3 በ4 ቀን ውስጥ በ5 ቀን ውስጥ ስፖርት አሰሩ፣ እግሩ መንቀሳቀስ ይጀምራል፣ catheter ኡም ይነቀላል ምናምን አሉ። እሺ ብለን ወደ ቤት ወሰድነው ምናምን፣ ስፖርት እናሰራዋለን ምን እንላለን፣ ግን ምንም ለውጥ ማየት አልቻልንም። በቃ በየቀኑ እነሱ ያሉትን ስፖርት እናሰራለን ምናምን፣ ምንም ለውጥ የለም። Mother ግራ ገባት። አንድ ወር ሆነ፣ ምንም ለውጥ የለም። ሄደች mother እዛ፣ ግን ማንም ሊያናግራት ሁላ አልቻሉም። በቃ እኛ ያልናችሁን ስፖርት አታሰሩትም፣ ከዚህ በላይ እኛ ምንም ልናደርግ አንችልም። እንደው መዳኑ ተስፋ 50 በ50 ነው አሉት አሉ። መጀመሪያ ግን ይድናል ብለው ነበር እና ይድናል ካሉ በኋላ መጨረሻ ላይ የእሱ እድሜ ሄዷል ምናምን እንደዚህ ይባላል። ተስፋ
ግን ቀዶ ጥገና ከመደረጉ በፊት ይድናል፣ ሙሉ በሙሉ የመዳን ተስፋ አለው ብሏችሁ ነበረ።
በጣም።
ከዛ በኋላ በ2 ቀን ነው ምናምን ያልሽኝ፣ በ2 ቀን ውስጥ ለውጥ
በሶስት በቃ በአምስት በ2 ከ3 ቀን በኋላ ለውጥ ይኖረዋል።
ለውጥ ይኖራል።
ስፖርት ስታሰሩት መጀመሪያ የ catheter ኡ ለውጥ ይኖራል አሉ። ከዛ ደግሞ እያለ እንቅስቃሴ እግሩ ምናምን ይጀምራል አሉ። ግን ምንም ለውጥ የለም።
ከዛ በኋላ ሞክራችኋል? ስታወሯቸው ሊያወሩ ፈቃደኛ አይደሉም።
ማንም ፈቃደኛ አይደለም።
ማለት አንዳንዴ ምንድን ነው መሰለሽ፣ የስራ ኃላፊ ይኖራል በየቦታው፣ ሰራተኛው ደግሞ ይኖራል። ሁሉም ያው በሙያው ይሰራል፣ ግን የሁሉም ሰው ኃላፊ ደግሞ ይኖራል እና ምናልባት ሄዳችሁ የበላዩን አካል ብታወሩት የሆነ መፍትሄ አይኖርም ነበር?
የለም ምንም። ሄዳለች mother ከአንዴም ሁለቴ፣ ደግሞ checkup ም ነበረው፣ Checkup ም ሄዷል።
እዛው?
አዎ፣ እዛው ነው checkup የሚሄደው፣ ግን ምንም ነገር መልስ የለም።
እኮ checkup ኡስ አላረጉትም?
አርገውታል፣ ግን ምንም ነገር በቃ ትድናለህ፣ just በቃ ትድናለህ። ግን ለ mother ምን አሉ፣ ላይነሳም ይችላል፣ 50 በ50 ነው የሱ የመዳን።
ያ ማለት ከተሰራ በኋላ።
ከተሰራ በኋላ ማለት ነው።
እሺ፣ ምናልባት እንደው አሁን father ያንን ቀዶ ጥገና ካረጉ በኋላ የነበሩበትን ሂደት ነው ያለው።
ምንም ለውጥ የለም።
የለም።
እንደው ከዛ ሐኪም ቤት ወጥታችሁ ሌላ ቦታ የመሞከር ነገር ምናልባት መጀመሪያ ይሄንን surgery ከመስራታቸው በፊት የሰጧችሁን ተስፋ ይድናል እንዳሉት ያ ተስፋ ለመያዝ ምናልባት ይድን ይሆን ብዬ ነው እኔ ማምነው። እንቅስቃሴ ካለ ነው ሊድን የሚችለው። ምንም አይነት እንቅስቃሴ ከሌለ አሁን ባለበት ሁኔታ ከሆነ ያው ከንቱ እንትን ምንድን ነው ከንቱ ተስፋ እንዳይሆን ሌላስ ሆስፒታል የመሞከር ነገር ቢኖር
እንትን ብለን ነበረ even እዛ
ወይም የማማከርም እንደው
አላቲዮን አዋሳ ላይ መጀመሪያ መተናል። እዛ ከመሄዳችን በፊት አላቲዮን መተን አላቲዮን ትክክለኛ ነገር ነው የነገሩ። የእሱ አሉ 50 በ50 ነው ያሉት እነሱ ማለት ነው።
መጀመሪያ ላይ።
ሊድንም ላይድንም ይችላል። እኛ surgery ብናደርገው ወይ ሊድንም ይችላል ላይድንም ይችላል ነው ያሉት እነሱ። እኛ ታዲያ እርግጠኛ ባልሆንበት ነገር እንዴት እናስደርገዋለን ብለን ወደ አዲስ አበባ ይዘን ነው የሄድነው። እና እነሱ አሁን እነሱን አመሰግናቸዋለሁ እውነት ለመናገር ማለት ነው። እነሱ አውቀውታል። ግን እነሱ እነዛ እያወቁ ነው በቃ አለ አንዳንዴ የሆነ ብር or የሆነ ነገር ለመውሰድ ሲሉ የሰውን ሕይወት እዚህ ጋር ማበላሸት። በጣም ተስፋ ነበረው እሱ። Even እኛ ችግር የለውም፣ ግን እዚህ ጋር የታመመው ሰውዬ ትድናለህ ሲባል ምን ያክል ደስ እንደሚለው ታውቃለህ። ከዛ ደግሞ የሚሰማው ስሜት ምንም ለውጥ ሲያጣ በቃ ተስፋ መቁረጥ ምናምን።
ያንንም ስታረጉ እኮ እንደውም እጃችሁ ላይ በቂ የሆነ ገንዘብ አልነበረም።
ምንም አዎ።
ያው ተሯሩጣችሁ እንዳልማን ነበረ አገዘችን ያልሽው።
አዎ ውብዬ።
እሷንም ያው እግዜር ይስጥሽ ማለት እፈልጋለሁ። እኔ ያንን ተጨንቃችሁ ከሌለውም ነገር ላይ ተበድራችሁም ሊሆን ይችላል ከውብዬ ውጪ።
አዎ፣ ብዙ ነገር አለ።
አዎ። እና ያንን ሁላ አድርጋችሁ ግን ከንቱ ተስፋ የሌለው ነገር ነው የሆነው።
ምንም በቃ ምንም ተስፋ የለም። በቃ ሞከርን፣ ብዙ ነገር አድርገናል እና በቃ ምንም ተስፋ ልና አልቻልንም። ብቻ ግን አንዳንዴ ተስፋ አቆርጥም በእግዚአብሔር፣ ነገ አንድ ቀን ተነስቶ ይራመዳል በሚለው father እናጽናናዋለን። በጸበሉም ብንል ከእምነቱም ከሁሉም ነገር እያደረግን ሁሉንም እየሞከርን ነው። እንግዲህ እግዚአብሔር አላማ አለው እና አንዳንዴ ደግሞ የሆነ ማይሆን ነገር ይሆናል ብሎ ለሰው ተስፋ መስጠት ጥሩ አይደለም። አሁን እነሱ ላይ እኔ በጣም ነው ማዝነው ሁሌ ማለት ነው። በቃ አባቴን በጣም ነው በቃ እኔ ብቻ።
አይዞሽ፣ ተረጋጊ፣ ተረጋጊ። እንደ ሀሳብ አይ ከዚህ mood ውጪ እና እንደ ሀሳብ አሁንም ቢሆን ምናልባት ይህንንም ቪዲዮ የሚያዩ የጤና ባለሙያዎች አሉ። በጣም ጥሩ ጥሩ ሰዎች አሉ በነገራችን ላይ እና እነሱም ይህንን ጉዳይ ተረድተውት በግል ማማከር እፈልጋለሁ የሚሉ ሰዎች ካሉ እንግዲህ ብታማክሯት ደስ ይለኛል።
አባቴ አሁን አራተኛ ዓመቱን ሊይዝ ነው።
እንደዛ ከሆነ በቃ አይዞሽ፣ አይዞሽ፣ አይዞሽ ኤቢ። እሺ፣ ውሃ። እሺ፣ ከዛ ውጭ አይዞሽ። እኔ በእግዚአብሔር እምነት አለኝ። ፈጣሪን በደንብ ነው ማምነው። ነገ የተሻለ ነገር እንደሚሆንለት ለአባትሽ አምናለሁኝ በደንብ። ከዛም ወደ ልመልስሽ እና ወደዚህ እንድትወጪ እፈልጋለሁ። ሁለት ወንድሞች አሉሽ። አንቺ ብቻ ነሽ አንድ ሴት።
አዎ።
እንዴት ነው የሚንከባከቡሽ?
አዎ፣ ሁለት ወንድሞች አሉ። እንግዲህ ሁሉም ብዙ ሰው ነው
እኔ ግን አላቃቸውም ወንድሞች።
እንዴ?
አላቃቸውም። እስቲ አስተዋውቂ።
እንግዲህ ያው ሚዲያ ላይ ይታወቃሉ፣ ብዙ ሰዎች ያውቋቸዋል። አንደኛው ናሆም ማሞ ታላቄ፣ ሁለተኛው ደግሞ ዳግማዊ ማሞ ይባላል ኩቻ። እና እኔ እንጃ በጣም እንዲህ close ሆነን ነው ያደግነው ማለት ነው። ሶስት ነን። በቃ እንዲህ በፍቅር ነው ቤተሰቦች ያሳደጉን። እንዲህ ተነጣጥለን ሁላ አናውቅም። በጣም ነው የምንዋደደው። እኔ እንጃ ምን ልበል፣ ቅርብ ነን እንደዚህ ማለት ነው። ያው በጣም ወዳቸዋለሁ።
አሁን ላይ እነሱም የራሳቸው ስራ ላይ ናቸው ያሉት። ትንሹ እየተማረ ነው ያለው። ናሂ ደግሞ ትዳር አለው፣ ልጅ አለው፣ ታውቀዋለህ። እና እሱ ደግሞ እሱም የራሱ እግዚአብሔር ይመስገን የራሱን ህይወት ጀምሮ ልጅ ወልዶ አሁን በደስታ እየኖረ ነው ያለው። እሱም አዲስ አበባ ነው የሚኖረው አሁን ላይ። እኛ ደግሞ አርባ ምንጭ ነን። እንደዛ ነው።
ደስ ይላል። አንድ ላይ ነው ዩቲዩብ ላይ የምትሰሩት ማለት ተመሳሳይ ስራ ነው። ተመሳሳይ ማለት አንቺም YouTuber ነሽ፣ ሁለቱም ወንድሞችሽ ደግሞ YouTuber ናቸው እና እንዴት አንድ አይነት ስራ ልትሰሩ ቻላችሁ? አይጠየቅም ይሁን አላውቅም።
አይ ይጠየቃል። እንዴት መሰለክ፣ እኔ እዚህ አይነት ነገር ውስጥ የለውም። እንዲህ ሚዲያ ላይ እመጣለሁ ብዬ እንኳን አስቤ አላውቅም። እና ናሂ ከመጀመሪያውም የሆነ ሚዲያ ፍላጎት አለው እና ይጥራል። በጣም ነው የሚጥረው። በጣም በቃ የሆነ አዳዲስ ነገር መሞከር ይወዳል ናሂ እና በቃ ብዙ ነገሮች ይሰራ ነበረ እና ዩቲዩብ ላይ ገባና በጣም 3 አመት ምናምን ያክል ቆይቷል። በቃ ታሽቷል። ምንም subscribe የለውም፣ ግን ይለቃል ቪዲዮ በቃ ይሰራል ብቻውን ማለት ነው። እና እንደ ድንገት ሆኖ ነው እኔን ወደዛ ያስገባኝ። Prank አደረገኝ፣ የመጀመሪያ prank አደረገኝ እና በቃ ሰው በጣም ተቀባይነት መጣ። ከዛ በኋላ ነው እኔም ወደ ሚዲያ መምጣት የጀመርኩት። ከዛ እያለ እያለ ሁለታችን የእሱም ማደግ ጀመረ፣ አብረን በደንብ መስራት ጀመርን ማለት ነው። እና ከመጀመሪያው እስካሁን ባለው ያው የናሂ በቃ በናሂ ነው እኔ የመጣሁት ማለት ይቻላል። የእኔ መሰረት ያው ዩቲዩብ እንድጀምር የረዳኝ ያገዘኝ ያው ናሂ ነው። መጀመሪያ አብረን ነው የእሱንም ያሳደግነው የጀመርነው፣ እሱ ነው በቃ እኔን ወደዛ አመጣኝ። እኔና እሱን ሰው በጣም ተቀባይነት ነበረ። በቃ መስራት ስንጀምር አሪፍ መታየት፣ ሰው እየተቀበለን ሰው እየወደደን መጣ። በቃ በጣም ደስ የሚል ነበረ። እያለ እያለ እንግዲህ ለእኔ ደግሞ ተከፈተ ማለት ነው። እሱ ሚስቱ መጣች። ያው እሱ በትዳር አንድ ሆኑ። ከዛ የኔ ደግሞ ተከፈተልኝ ማለት ነው። እኔ ደግሞ በራሴ መስራት ጀመርኩ እያለ ከዛ ደግሞ ኩቻ ተከፈተለት።
ብቻ ትንሽ ወንድምሽ ማለት ነው።
ኩቻ እንደው በጣም ልጅ ሆኖ እኮ ነው ኩቻ አሁን ሁለተኛ አንደኛ አንድ አመት ከምናምን መሰለኝ ወደ 2 አመት ሊጠጋው ነው ከተከፈተ። ያው ኩቻን ደግሞ በልጅ አይምሮ ሰው በጣም ወደደ ኩቻንም፣ እግዚአብሔር ይመስገን አሁን ሶስታችንም የራሳችን ዩቲዩብ አለ።
ስለዚህ ዩቲዩብ ሶስታችሁም የምትሰሩበት ያው ከቤተሰብ አንድ ላይ የመጣ ነው።
አዎ አዎ
አንቺ ታላቅ ወንድምሽን ናሂን በማየት ናሂ እያገዘሽ፣ ታናሽ ወንድምሽ ደግሞ ኩቻ አንቺንም ናሂንም እያየ ማለት ነው።
አዎ አዎ አዎ።
እሺ YouTuber ባትሆኚ ኖሮ እንደ እናትሽና እንደ አባትሽ አስተማሪ ነበር የምትሆኚው ወይስ ምን ነበር የምትሆኚው?
እኔ ወይ ሯጭ ወይ ኳስ ተጫዋች ነው የምሆነው። በጣም ከልጅነቴ በቃ ምን ትሆኛለሽ ሲሉኝ ሯጭ ነው የምለው። ሯጭ ወይም ኳስ፣ በቃ ኳስን ብዙም እንትን አልልም፣ ግን ሯጭ ሆናለሁ ነው የምለው። እና
ያዋጣሽ ነበር ብዬ አስባለሁ። ቀጫጫ ስለሆንሽ።
ቅጥነቴን አይተህ ነው።
አዎ።
እና ሞክሬ አውቃለሁ፣ ሁለቱንም ሞክሬ አለሁ፣ ግን አልተሳካልኝም። አቅም ሞክሬ አለሁ፣ ግን ተጫውቼ ኳስ ነው በደንብ የሞከርኩት።
ሞክረሻል?
ኳስ ምናምን ብዙ እጫወት ነበር።
ኳስ football ይሄ ወይስ መረብ ኳስ?
እግር ኳስ እግር ኳስ ምናምን አዎ፣ ድቻ ሴቶች ወላይታ ላይ ገብቼ ነበር ምናምን እየተጫወትኩ ነበር።
Okay እግር ኳስ። አዎ።
ከዛ በኋላ ግን ያው የሆኑ የሆኑ ነገሮች ተፈጠሩና አቆምኩኝ። በቃ
ሞክረሻል? እየተጫወትሽ ነበረ?
አዎ ሞክሬያለሁ። እየተጫወትኩ እየተማርኩ ነበር። በዛ ሰዓት እየተማርኩ እጫወት ነበር ምናምን። ከዛ ትምህርት ያው ግቢ ምናምን አሁን ኮሌጅ ስገባ ወደ ትምህርት ነው እና ቤተሰብም እንደዛ ተጽዕኖ ያደርጋል። ትምህርት መማር አለብሽ ምናምን እና በቃ አባቴ የሚፈልገው ደግሞ ባንክ ቤት ሰራተኛ እንድሆን ነው። ለዛ ነበር accounting በቃ የሆነ አለ እንደዛ አሁን የሱፍ ለብሼ ምናምን ባንክ ቤት ሰራተኞች እንደሚለብሱት ለብሼ ምናምን እንድታይ ነበር የሚፈልገው። ያው ግን ተመረኩ፣ ግን በዛ ልሰራ አልቻልኩም። ያው ዩቲዩብ ያው ግን አዎ እውነት ለመናገር እንደተመረኩ እንዴ በስመ አብ እያሳተምኩ ይሄ document
ሞክረሽ ነበር? ባንክ ሰራተኛ ብትሆኚ አንገናኝም ነበር፣ አንተዋወቅም።
አንገናኝም፣ ህዝብም አያውቀኝም ነበር።
ይሄ ሁሉ ህዝብ አያውቅሽም ነበር።
እና ብቻ ከዛ ተውኩኝ። የዩቲዩብ ተከፍቶልኝ ስለነበር እሱ ላይ አዘነበልኩኝ። ያው በሱ ምናምን ብር ማግኘት ሲጀምር ያንን ሙሉ በሙሉ አቆምኩ ማለት ነው።
ፍቅረኛ ነበረሽ?
አዎ።
ፍቅረኛ ነበረሽ። እኛ ራሱ የምንቀናበት ፍቅር ነበር የነበራችሁ።
ናቲ ከአንቺ ጋር ፍቅረኛ ነበረ። ብዙ ቪዲዮዎችም ስትሰሩ ሚዲያ ላይ የወጣ ነገር ያው ይታወቃል። ያው ናቲ እኛም የምንወደው ወንድማችን ነበረ። በምትሰሩት ስራ እኔም ደስ ይለኝ ነበር እውነት ለመናገር። አንቺም ዩቱብ ላይ ስትሰሪ ጎበዝ ነሽ። ልክ ወጣ ያሉ ነገሮች፣ ወጣ ያሉ ስልሽ weird የሆኑ ነገሮች ሳይሆን ሰዎችን ዘና ሊያደርጉ የሚችሉ ነገሮች ነበረ ስትሰሪ የነበረው። ከናቲ ጋር ደግሞ ፍቅረኛሞች ነበራችሁ። አሁን ናቲ የት ሄደ? ከዛ በፊት እንዴት ነበር አንቺና ናቲ የተገናኛችሁት? ፍቅር እንዴት ነበር የጀመራችሁት?
ጥሩ ጥያቄ ነው። ናቲና እኔ ያው
እውነት እውነታ ነው።
እውነት ለመናገር እኔ ናቲ ከኔ ቀድሞ ነው just አሁን ፍቅር ከመጀመራችን በፊት እሱ ያውቀኝ ነበር።
ዩቲዩብ ላይ ነው የሚያውቅሽ ወይስ በአካል?
በአካልም ያው እሱ ያውቀኛል፣ ግን እኔ እንዲህ በቃ እንተዋወቃለን፣ ግን ይሆናላ ሰላም አትባባለው ሰው እንደዛ አይነት ሰዎች ነበርን። እሱ ከኔ ቀድሞ ነው ሚዲያ ላይ ምናምን የመጣው።
ኦ፣ ሚዲያ ላይ ይሰራ ነበር?
ይሰራ ከኔ በፊት የራሱ ቻናል አለው፣ just ቲክቶክም አለው።
ከአንቺ በፊት?
እኔ እንደው በዛ ሰዓት 2000 ምናምን እያለኝ 2000 follow ምናምን ነበረኝ ቲክቶክ ላይ፣ እሱ 11,000 ምናምን ነበረ በዛ ሰዓት ምናምን እና እሱ ያቀኝ ነበረ ምናምን እና
አይ ይወደኝ ነበር ልትይ ነበር እና
እና ይወደኝ ነበረ እሱ፣ የሆነ ፍቅር ነበረው ከኔ ምናምን እና
እንዲህ አይቶ physically ም ያውቅሻል፣ ያይሻል፣ አንቺም ታይዋለሽ፣ ታውቂዋለሽ።
ያየኛል፣ ግን ያው አውቀዋለሁ፣ ግን ብዙም አይደለሁም። እኔ ብዙም አላውቀውም፣ እሱ ነው የሚያውቀኝ። እኔ ግን ያው አየዋለሁ፣ እንዲህ ማታውቀው ሰው ሰላም አልለውም ምናምን፣ ግን አውቀዋለሁ እንዲህ ምናምን እና ከዛ በኋላ እሱ እንግዲህ መጣ ወደ እኔ ህይወት ማለት ነው። እንዴት መሰለህ?
እንዴት ነበር የጀመራችሁት?
በመጀመሪያ by the way ቀለበት ይዞልኝ ነው የመጣው።
የመጀመሪያ ቀን?
አዎ፣ ከዛ ነው ያው የጀመረው የኔና አዎ አለ፣ በቪዲዮ ተቀርጿል።
ይሄ በቪዲዮ ተቀርጿል? እንዴት ያልገባኝ ነገር እሱ ውጭ ላይ ሆኖ ይወድሻል፣ ያፈቅርሻል፣ ይወድሻል እንበል።
አዎ።
ከዛ አንቺ አታውቂውም፣ በአይን ነው የምታውቂው። ይሄን ያህል ሰላም እንኳን የማትይውን ሰው በምን በራስ መተማመን ነው ቀለበት ይዞ የመጣው?
እኔ እንጃ፣ እሱ እኔም ጥያቄ ሆነብኛል። እና ግን በቃ በእኔ የሆነ በቃ እሺ ትለኛለች አይነት ነገር አለ የለም።
ይኑርሽ አይኑርሽ፣ ፍቅረኛ ይኑርሽ አይኑርሽ አጣርቷል?
ምንም አላጣራም። ያው ጓደኞቼ ለነገሩ በጎኔ ስለነበሩ በእነሱ ምናምን
ከእነሱ ጋር ይገናኝ ነበር?
ከእነሱ ጋር ይገናኝ ነበር ምናምን፣ በዛ ይመስለኛል። እና እንደዛ ነው ይዞ መጣ።
አንቺ እሺ አልሽ ወዲያው?
አላልኩም እንዴ፣ በጥፊ ነው የመታው።
እንዴ ምን አስመታሽ? ከሆነ ሆነ፣ ካልሆነ አይሆንም እንጂ።
አይ ድፍረት እንዴት ያው እንግዲህ እኛ ሀበሻ አይደለም እና እንዴት ብትደፍረኝ ነው አይነት ነገር አለና ይሄ በጥፊ ያልኩት በቃ እንደዛ እያለ ያው ትንሽ እሱም ወዲያ ወዲህ ምናምን ማለት ጀመረ።
ስለሚወድሽ እኮ ነው እንጂ።
ያው በመጨረሻ እኔም ተቀበልኩት ማለት ነው። ከዛ አዎ፣ እንደዛ አጀማመራችን እንደዛ ነው።
እንደዛ ነው የጀመረው። ብዙ ሂደት ሄዳችሁ ማለት
ከዛ በኋላ ነው መሀል ላይ ነው ወደ ፍቅር እኔም የሆነ በቃ አላ ሁሌ ከሰው ጋር ስትገናኝ ምን ስትል ፍቅር ይመጣል እና እኔ ደግሞ የእሱን ነገር ማጣራት ጀመርኩ ምናምን እያለ እያለ በቃ ተቀበልኩት፣ ወደድኩት። ናቲ በጣም ውስጡ የዋህ ነው፣ የሆነ ንጹህ ሰው የለም በቃ ለሰው ክፋት ማያስብ፣ ጓደኝነትን የሚያስበልጥ፣ ምን ልበል ናቲ፣ እኔ እንጃ በቃ እኔ ናቲ በቃ በጣም በጣም እንዲህ መግለጽ ያቅተኛል። እውነት ስለሱ ሳወራ ለእኔ ብዙ ነገር ነው ያደረገልኝ። እኔ እንጃ።
ልታለቅሽ ነው እንዴ? እንትን ነው፣ አይ ምን አድርጊ መሰለሽ፣ እኔ የተመቸኝ ነገር አለ እዚህ ጋር። ሰዎች አሁን የት እንዳለና አሁን ያላችሁበትን ሁኔታ ትነግሪኛለች። ግን አብሮ እየኖሩ ሰው ዞር ብሎ ስለ ፍቅረኛ ወይም ደግሞ ስለ ፍቅረኛዋ ሲጠየቁ አሁን አንቺ በገለጽሽበት መጠን የማይገልጹ ሰዎች አሉ። እንደዚሁም ደግሞ የሚዲያ ላይ ስለሆነም ያለውን ጥሩ አድርጎ የሚገልጹ ሰዎች አሉ። እና እኔ ተመቸኝ ስለ ናቲ በጣም ጥሩ ጥሩነቱን ደግነቱን ስታወሪ እኔ በራሴ ሳልኩት እኔ ሚስቴ እንደዛ ወይም ደግሞ ፍቅረኛዬ እንደዛ እንድታወራልኝ እፈልጋለሁ። የውሸት ሳይሆን አሁን አንቺ ያልሽውን አይነት ሰው ሆኜ ማለት ነው እንድታወራልኝ ስለምፈልግ ስለ ናቲ ጥሩ ነገር ያወራችሁ ተመችቶኛል። እኔ ያስተምራል ብዬም ስለማስብ ስሜታዊ ሆነሻል።
አዎ ማለት
እሺ፣ አሁን ከናቲ ጋር ያላችሁ ነገር ንገሪኝ። ናፍቆት ይሆናል በእርግጥ የሚያስለቅስሽ አብራችሁ አሁን አብሮሽ አጠገብሽ እንደሌለ ስለማቅ። ናቲ አሁን የት ሄደ?
እሱ ወደ እሱ ከመምጣቴ በፊት ትንሽ ማለት ፈልጋለሁ። ማለት ናቲ
አይዞሽ።
እኔና ናቲ ስንገናኝ እኔ ራሱ ማለት ምንም ብዙ ጥሩ ነገር ውስጥ የሆነ አለ በ financial በምንም በብዙ ነገር ማለት ነው። እና በቃ አብረን ነው ያደግነው ማለት ይቻላል። በቃ አብረን ከመጀመሪያው ባለው ሂደት ውስጥ ሲጀመር ጀምሮ ናቲ ከጎኔ ነበረ። በቃ እያንዳንዱን ነገር ከኔ ጋር አሳልፏል። ደስታውንም ሀዘኑንም በቃ በጣም ሲንከባከብኝ ነበረ። በጣም ደስተኛ ነበርኩ እውነት ለመናገር ማለት ነው። ከልባችን ነው የምንዋደደው። በቃ የሆነ ቦታ ስንሄድ አንድ ላይ ነው፣ የሆነ ነገር ስናደርግ አንድ ላይ ነው የምናደርገው። በጣም ነው በቃ ማከብር። በዚህ አጋጣሚ በጣም
ካሜራውን እያየሽ ነገር።
ናቲ እውነት አንተን የመሰለ ፍቅረኛ ወደ እኔ ህይወት ስለመጣ ከልብ አድርጌ ነው ፈጣሪን የማመሰግነው። እውነት ለመናገር ማለት ነው። ብዙ መስዋዕትነትን ከፍሎልኛል። ብዙ ነገር ነው ያደረገልኝ። ብዙ ደስታ ሰጥተኸኛል። ብዙ ነገር አብረን አሳልፈናል። ከማንም በላይ ታስብልኛለህ፣ ትጨነቅልኛለህ። ብዙ ብቻ እንዲህ እንዲህ ማልላቸው በጨነቀኝ ሰዓት ማንም በሌለኝ ሰዓት ነበርክ ከጎኔ። ክፉ ደጉን አሳልፈናል እና ፈጣሪ አንተን ክፉ አያሰማኝ።
አሜን አሜን። ለሱ ያለሽ ፍቅርና ያው አክብሮትን ነግረሽናል። አሁን ከናቲ ጋር ያላችሁ ግንኙነት፣ ናቲ የት ሄደ አሁን? ምክንያቱም ያው አብሮሽ እንዳልሆነ ይታወቃል። በፊት የነበረ እኔም በቅርበትም አውቃለሁ። በእርግጥ የት ይሂድ እንዴት ይሂድ ምንም ማውቀው ነገር ባይኖርም አብሮሽ ግን አሁን አብሮሽ እንደሌለ አውቃለሁ። እኔና አንቺ ከዛ በፊት ስንገናኝ አብረን ስንተዋወቅ መጥፎ mood ላይ ሆነሽ እኔ አንቺን ለማገዝ መጥቼ እንደተገናኘን ብዙ ሰው ያውቃል። ብዙ ሰው የሚገምተው ግን ምናልባት ይሄ በፍቅር ህይወትሽ ክፍተት ተፈጥሮ ያንን ነገር ለማገዝ ነው የሚመስላቸው ሰዎች። እንደዛ አይደለም። እውነታው ያው በቤተሰብ በ father ሽም በመታመሙ ብዙ ነገሮች ነበሩብሽ እና አባትሽን በጣም ስለምትወጂ አባትሽ እንዲህ ስለሆነ ብዙም ስላዘንሽ ብዙም ስለተጎዳሽ ያንንም ከማሰብ ነበረ እኔና አንቺ የተገናኘነው እና ብዙ ሰዎች የሚገምቱት ነገር ስላለ ነው።
እንዴት መሰለክ፣ እኔና ናቲ አንድ ላይ ነው process የጀመርነው ማለት ነው። አንድ ላይ ጀምረን በቃ አንድ ላይ ነው ያሰብነው። በቃ ከሀገር ወጥተን ሰርተን፣ ሰው ያው ከሀገር የሚወጣው ሰርቶ ለመለወጥ ምናምን እና ተጨማሪ ነገር ሰርተን እና የተሻለ ኑሮ እንኖራለን አይነት ነገር አሰብን እና አሰብንና አብረን process ጀመርን ማለት ነው። አብረን process ጀመርን። እንደ እድል ሆኖ የናቲ በሳምንት ተሳካለት ቪዛው ማለት ነው። ግን የኔ ሊመጣ አልቻለም። የኔ fail አደረገ። ከእንደገና ተሞከረ። አሁንም ከእንደገና fail አደረገ። ከእንደገና just የናቲ መጥቶ ማለት ነው የኔ በመሞከር ብቻ ወደ 6 ወር ሆኗል ማለት ነው።
እየጠበቀሽ ማለት ነው።
እየጠበቀኝ እና እያንዳንዱ በጣም ብዙ ፈተና አለ። Process እንግዲህ በጣም ብዙ ሰዎች ያውቁታል እና ያን ሁሉ ፈተና አንድ ላይ ነበረ ከኔ ጋር። ብዙ ነገር አለ። ያን ሁሉ ሰዓት አብረን ነበርን፣ እንሯሯጣለን። በጣም ተጨነቀ እሱ ራሱ። እሱ የሚሰራው ስራ ነበረ ሶዶ ላይ የራሱ ሱቅ አልነበረው የሚሰራው ሌላ ንግድ ምናምን ነበር እና ያን ነገር ሁሉ አቆመ ለመሄድ ብሎ። አብረን በቃ እንወጣለን። ቪዛ ደግሞ ይሳካል ነው የሚባለው ታውቃለህ። አንዳንዴ process ቦታ ይዋሹሃል። ለምን እንደሆነ በቃ ማይሳካ ነገር አይሳካም። በቃ እዚህ ጋር አቁሚ ማለት እየቻሉ እዚህ ጋር ተስፋ ይሰጣሉ። ተስፋ ሲሰጥ እዛ ጋር ያለውን ነገር እያቆምክ ትመጣለህ። ምክንያቱም ከሀገር ለመውጣት ነው እቅድና እሱ እዛ ጋር ሙሉ ሁሉ ነገር ዘጋው። በቃ አቆመ ስራውን፣ ወዲያ ወዲህ የሚልበትን ነገር አቆመ፣ ቁጭ አለ ለመሄድ ብቻ ማለት ነው። ከዛ እኔ የኔ በቃ በጣም አስቸገረ፣ ያልተሞከረበት ሁኔታ የለም። ሶስተኛ ዙር ገባው። ሶስተኛውም ይመጣል ሲባል ቀረ፣ fail ሆነ።
ያንቺ ነው የእሱ ይመጣል፣ ያንቺ ይቀራል።
የእሱ መጥቷል፣ መጥቶ ወደ አምስት ስድስተኛ ወሩ ይዟል፣ ግን የኔ የለም። በቃ በጣም ከባድ ነው ማለት በቃ እንዴት ነው ከምትወደው ሰው ጋር ብዙ ነገር አቅደህ ብዙ ነገር አላማ አድርገህ ምናምን ወጥተህ ግን በቃ እዚህ ጋር የኔ እየተበላሸ መጣ። ምንም ምንም ባረግ በቃ አለ የተባለ ሁሉ ነገር ሞከርኩ፣ ግን በቃ ምንም ሊሆን አልቻለም። በጣም ተጨናነቅን። እሱ ከሚገባው በላይ በቃ አልሄድም ሁላ አለ የሆነ ሰዓት ላይ ማለት ነው። አልሄድም እኔ ሲል እዚህ ጋር ህይወቱን እዛ ጋር አቁሟል እሱ ሙሉ ለሙሉ። ግን መሄድ ነበረበት፣ እሱ መሄድ ነበረበት ምናምን እና ለእኔ የዛን ሰዓት ነው በቃ በጣም ሁሉ ነገር የከበደኝ። ከናቲ ተለይቼ አላውቅም ማለት ያው እሱን ካገኘው በኋላ ማለት ነው። አብረን በቃ ብዙ ነገራችንን አብረን አሳልፈናል። በዩቲዩብም ብዙ ሰው ያውቀናል። በቃ አብረን ነው የምንበላው፣ ስራም ከሆነ ምንም ከሆነ አንድ ላይ ነን ያለነው እና ያው እሱ ደግሞ መሄድ ነበረበት። አንዳንዴ እግዚአብሔር ያልፈቀደውን ነገር ስትታገልም ምንም ዋጋ የለውም ታውቃለህ። ታገልኩ፣ በጣም ብዙ ታገልኩና ግን የኔ ሊሆን አልቻለም። በቃ ሞከርን፣ ምንም ሊሆን አልቻለም። እና
ከሀገር ሲወጣ ያው ሁለታችሁ ተስማምታችሁ ነበረ ህይወታችሁ ለመቀየር ከኢትዮጵያ ሌላ ሀገር ሄደን ሰርተን ህይወታችንን እንቀይራለን፣ ሁለታችንም አንድ ላይ ጀምረን process ኡን ተሳክቶልን አብረን እንሄዳለን የሚል ስምምነት ነበራችሁ፣ እንደሚዋደድ እንደሚፋቀር ሰው። ስለዚህ ያው እንደ ድንገት ሆኖ ያንቺ አልሆነም፣ አልመጣም፣ ቀርቷል። ስለዚህ አሁን እሱ ሄደ። እሱ ወደ ውጭ ሲሄድ እንግዲህ ፍቅረኛሞች ናችሁ፣ ብዙ እምነትና ጽናት አለ በውስጣችሁ። ስትሄዱም አብራችሁ እግዜር ፈቅዶ ብትሄዱም ህይወታችሁ ለመቀየር ነበር። አልሆነም። አንቺ ኢትዮጵያ ነው ያለሽው፣ እየሰራሽ ነው። እሱም ያለው ውጭ ሀገር ሄደዋል፣ እየሰራ ነው። ስለዚህ አሁንም ባለው ሁኔታ ህይወታችሁን እዛ እሱ እየሰራ ህይወታችሁን ልትቀይሩ ነው። አንቺም እዚህ እየሰራሽ ህይወታችሁ ልትቀይሩ አንድ ላይ ሆናችሁ በፍቅር እየሰራችሁ ነው ማለት ነው።
አዎ እና ብቻ እንደዛ ነበር። አዎ እሱም መሄድ ነበረበት። ያው ህይወታችንን እንቀይራለን ተባብለን ቃል ተግባብተን ነው የጀመርነው። ያው የኔ መቅረት ግድ ሲሆን እሱ እንግዲህ መሄድ ነበረበት። የዛኔ ነው ለእኔ ሁሉ ነገር የተበላሸው።
የተበላሸው ማለት?
ማለት እንዴት ነው፣ የምትወደው ሰው የሚያግዝ ሰው ከጎኔ የነበረ ሰው ሲሄድ ተስማምቼበታለሁ። በእርግጥ መሄዱን ያው ግዴታም ነው መሄድም ነበረበት። ግን ተስማምቼ ነው ያው ሲሄድ እኔ በጣም ከባድ ነበር እውነት ለመናገር። እንዴት ነው የሆነ አጣዋለሁ ብለህ ማታስበው ሰው ከጎን ሲለይ በጣም ከባድ ነበር። ናቲ የሚሄድበት ቀን ደረሰ ምናምን በጣም ነው የሚከብደው። እንዴት ነው ምን ልበልህ፣ የእውነት የምትወደውን ሰው መሸኘት ማለት በጣም ከባድ ነው። ያው መች ይገናኛለሁ ማለት ያው 2 አመት 1 አመት ሊሆን ይችላል የምትገናኝበት እና እንዲህ በቅርበት አንድ ላይ close ሆነ የቆየ ሰው ሲለይ በጣም ነው የሚከብደው። እና እኔ እንጃ እሱ የሚሄድ ቀን ለእኔ በጣም ከባድ ቀን ነበር።
የምትወጂውን ሰው ያው ሲለይ ማለት ሌላ ቦታ ሲሄድብሽ ይከፋል። ዋናው እኔ ልጠይቅሽ የፈለኩት አብሮ በመሆን ፍቅር ተራርቆ የሚባለው ነገር አታምኚበትም? ለምሳሌ የምትወጂው ሰው የግድ መሄድ ግዴታ ነበር ብለሽኛል አይደል?
መሄዱ ግዴታ ነበር ብለሽኛል። ያው ያመንሽበት ነገር ነው፣ ተነጋግራችሁ ነው አይደል የሄደው? ስለዚህ ተራርቆ ፍቅር ማስኬድ አይቻልም።
እውነት ለመናገር በዛ ሰዓት ይሄን አላሰብኩም ነበር። ያው ዞሮ ዞሮ እኮ ያው እንለያያለን ሳይሆን እኔ እንጃ አስቤው አላውቅም። እውነት ለመናገር አንድ ተራርቆ ፍቅር ምናምን ሲባል በጣም ከባድ አድርጌ ነበር፣ ማለት ሰው ሲያወራ ማለት ቀለል አድርጌ ነበር ማስበው እና እሱ ከሄደ በኋላ ለእኔ በጣም ነው የከበደኝ። እኔ እንጃ እዚህ ጋር ያለው life ለእኔ እየከበደ መጣ። በጣም ሁሉ ነገሬ ነው የተበላሸው ናቲ ከሄደ በኋላ። እና ምን ልበል በቃ ህይወቴ እንዴት ነው እንደቆመ ነው ያሰብኩት ማለት እሱ በመሄዱ ሳይሆን እዚህ ጋር ባለው ሁኔታ ማለት ነው። ከጎን ሰው ስታጣ አንዳንዴ ማለት ነው ነገሮች ሲበላሹብህ ማለት ነው ማንም እንትን አይልህም፣ check አያረግህም ሁላ። ህይወት ራሱ እኔ እንጃ በቃ እንዲህ ይዘጋጋብሃል አንዳንዴ፣ በቃ ህይወት ላይ ያለ ነገር ነው። እና ናቲ ከሄደ በኋላ በጣም ከብዶኝ ነበር። ብዙ ነገር ነው የከበደኝ እና ማልፈው ሁላ ያን ነገር አልመሰለኝም። ትንሽ እኔና እሱ እዛ ከሄደ በኋላ የመራራቅ ሁኔታ መጣ። ያ part ነው more ያስከፋኝ። ከሀገር ከወጣ በኋላ just እኔ እንጃ።
መራራቅ ማለት እንትን አትገናኙም፣ በስልክ አታወሩም፣ chat ብዙ አማራጮች አሉ አይደል የመገናኛ?
አዎ ነበረ፣ ብዙ ነገር ነበረ። ግን ያው አንዳንዴ በሀሳብ አለመስማማት የለም ትንሽ ተራራቅን እኔና እሱ ማለት ነው። እና የዛኔ በጣም ለኔ ከባድ ነበረ። Just በዛ ውስጥም ሆኖ እኮ ያው የመደዋወል ነገር አለ፣ ይደውልልኛል ምናምን ያስብልኛል። ግን የሆነ አለ የሆነ ነገር ይኖራል ውስጥ ስር ትንሽ ተደባብረን ነበረ እኔና እሱ ማለት ነው። ነገሮች ባላሰብንበት ሁኔታ ነው የሄዱት እና ለእኔም እዚህ በጣም እየከበደኝ መጣ። በመሀል ሌላ ሀገር ደርሼ ነው የመጣሁት ምናምን። ከዛ በኋላ በቃ እኔ ምን ብዬ እኔ በህይወቴ ተፈትኜ ማላውቀውን ፈተና የተፈተንኩበት ጊዜ ነበረ። የሰው ልክ ታያለህ። የሰው ልክ የምታይበት ሰዓት ነው። የሆነ ነገሮች ሲዘጋጉብህ ምናምን በጣም ብዙ ነገር ነው የምታየው። ስራ እዚህ ጋር ቤተሰብ ይኖራል። ቤተሰብ የምታግዘው ነገር ሊኖር ይችላል። ለራስህ የምትወደው ሰው ከጎኔ የለም። በቃ የኔ የምትላቸው ሰዎች ይርቁሃል። በቃ እኔ እንጃ።
ለምንድን ነው የራቁሽ?
የኔ ያልኳቸው ሰው አላውቅም። አንዳንዴ
ፈተና ይቅርታ፣ በዛው አጋጣሚ ፈተና ሲሆንብሽ ምንድን ነው? በህይወቴ ተፈትኜ አላውቅምና የከበደኝ የተፈተንኩበት ጊዜ ይሄ ጊዜ ነው። ያ ጊዜ ማለት ከናቲ ጋር የነበራችሁን ክፍተት ሲፈጠር ነው አይደለ? የሆነ ሀገርም ሄደሽ መጣሽ። ከዛ በኋላ በቃ ናቲ ወይ ከናቲ ጋር የነበራችሁን ትንሽ የክፍተት ስለተፈጠረ ህይወት ምስቅልቅል አለችብሽ። ይሄ እንዴት ሊሆንብሽ ቻለ? ለምን?
ሰው ስታጣ፣ ሰው አሁን እንዴት መሰለህ የሚያግዝ ሰው ከጎን አለው የሚል ሰው ያስፈልግሃል አይደል? ለእኔ በዛ ሰዓት እኔ እናትና አባቴን እኔ ማገዝ ያለብኝ ሰዓት ነበር። እነሱ እኔን ማገዝ ጀመሩ ማለት ነው። እነሱ ነበሩ ለእኔ ከእግዚአብሔር በታች ከጎን የሆኑ ያበረታቱኝ። በጣም ከባድ ጊዜ ነበረ። በቃ እኔ አምኜ ያመንኳቸው ሰዎች ፊታቸውን አዙሮብኛል። እዛ ላይ ደግሞ ማጣት የሚባል ነገር እውነት የሰው ልጅ በምድር ላይ ያለ ምንም ነገር ማጣት የለበትም። እውነት በቃ ምንም ነገር ማለት ነው ያጣለት ማለት ነው። ማንም ይርቃል። በቃ ብዙ ነገር ህይወት ይበላሻል።
ተረጋጊ፣ ግን ትንሽ እየተረጋጋሽ።
እኔ በዛ ሰዓት በጣም ለእኔ ከባድ ጊዜ ነበር። እግዚአብሔርን በቃ የሆነ ራስን እስከ ማጥፋት የምታስብበት ጊዜ ይኖራል። ሁሉ ነገሮች ሲበላሹብን አይዞሽ ሚል ሰው ስታጣ በቃ እኔ እንጃ በቃ የሰው ማንነት ታያለህ። ሰው አለኝ ማለት ሰው በቃ እንትና እኮ ለእኔ አለኝ ስትል በቃ ከዛ በኋላ ያን ሰው ቀርበህ ነው የምታውቀው። ስትቀርበው ያ ሰው ለአንተ ምን ያክል እንደሆነ ታየዋለህ ማለት ነው። ግን እኔ ብዙ ሰው በቃ በዛ ሰዓት ፊቱን አዞረብኝ ነው።
አይዞሽ አይዞሽ።
በጣም መጥፎ ጊዜ ነበር ያሳለፍኩት። እኔ የለመድኩት ያው ናቲ ጋር ነው አብዛኛው ጊዜ በቃ ብዙ ነገር ያሳለፍኩት ማለት ይቻላል። እና እሱ ሄደብኝ። ያው መሄዱን አምኜበታለሁ፣ ግን ያው እዚህ ጋር ያለው ሰው ነው አንተን more የሚጎዳክ። እዚህ አለ ከጎን አለ ያልከው ሰው ያው ባዶህን እንደሆንክ ሲሰማክ እኔ በዛ ሰዓት በቃ ማንም አልነበረኝም እና በጣም መጥፎ ጊዜ ነው።
ምናልባት የምትወጂው ሰው አጠገብሽ፣ አሁን እኔ በአንቺ ውስጥ ምን አያለሁኝ፣ ናቲን በጣም እንደምታፈቅሪው፣ በጣም እንደምትወጂው፣ ለናቲ በጣም ትልቅ ፍቅር እንዳለሽ ነው እና ማየው። ምናልባት ያንን የምትወጂው ሰው አጠገብሽ ስለሌለ በጊዜው ብቸኝነት ሆድ ይብሳል፣ ብቸኝነት ይሰማል እና ምናልባት ያንን ከመሆን የተነሳ ነው ይሄ ሁሉ።
አይ እሱ አይደለም፣ ከእሱ ጋር ከዙሪያ ያለው ሁሉ ፊቱን ጀርባውን ሲሰጥ ምን አይነት ስሜት ነው የሚሰማ? በቃ እና በጣም መጥፎ ጊዜ ነበረ ለእኔ እውነት ለመናገር ማለት ነው። አሁን ላይ እንዲህ እንዲህ ብዬ ማብራራቱ ይቅርና እና በቃ ሰው ከጎን ያልነበረ በቃ እናቴና አባቴ ያው እነሱ ናቸው። እነሱን እግዚአብሔር የእነሱ እንትን ነው እኔን ዛሬ ላይ እንዲህ ጠንክሬ የቆምኩት። በጣም በቃ መጥፎ ጊዜ ያሳለፍኩበት ሰዓት ነበር። በቃ አላልፍ ብሎኝ ምን እንደሆንኩ ታውቃለህ? ያ ጊዜ ሊያልፍልኝ አልቻለም ሁላ በቃ ጭራሽ እየተበላሸብኝ መጣ ነገሮች ምናምን። ራሴ ላይ በር ዘግቼ ነው የምውለው። በጣም ነው የሚከፋኝ። በጣም በር ዘግቼ አለቅሳለሁ። በቃ mother እየመጣች በመስኮት እየከፈተች ኧረ ተነሺ ምናምን ትለኛለች። ምን ሆነሽ ነው በቃ እና ለእኔ father wheelchair ኡን እየገፋ መጥቶ ልጄ ምን ሆነሻል እንደዚህ ምናምን ይለኛል። በጣም በቃ more የጎዳኝ በቃ የሆነ እነሱን ማገዝ አቃተኝ ታውቃለህ። በጣም የከፋኝ ሰዓት ነበር።
ትንሽ ግን እዚህ ጋር ሄሉሻ ምን አለ መሰለሽ፣ በጣም እዚህ ጋር ስብራት እንደነበረብሽ እና በጣም challenge ያደረጉሽ ነገሮች እንዳሉ ነው አሁን ከምትነግሪኝ ነገር እየተረዳሁ ያለሁት እና ይህንን ማወቅ አልቻልኩም። ለምሳሌ ሰዎች በዛ ሰዓት አብሮሽ ሊሆኑ አልቻሉም። ለምን ሊሆን ይችላል? ለምን ሰዎች አብሮሽ አይሆኑም? ስራ እየሰራሽ አልነበረም። በዚህ የተነሳ አቁመሽ ነበር። Okay፣ ስራ እየሰራሽ ካልነበር ሰው ስትሰሪ ወይ ደግሞ አጠገብሽ ሁሉም ሰው አንድ አይደለም። ሲኖርሽ አብሮሽ ይሆናል፣ ከሌለሽ ደግሞ የሚርቁ ሰዎች አሉ። ወዳጆች የሚባሉ ሰዎች የእውነተኛ ወዳጆች ካልሆኑ ማለት ነው። እንደዚህ አይነት ነገር ነው የገጠመሽ አንቺ ስራ አቁመሽ ሁሉም ነገሮች ጨልሞብሽ ነበረ። ከዛ የተነሳ ደግሞ ሰዎች ራቁሽ። ይሄንን ግልጽ ትንሽ ስላልሆነልኝ ነው። ቤተሰብ ሁላ እስኪቸገርበት ድረስ፣ ቤተሰብ መቸገር ማለት አንቺ በምታረጊው በምትሆኚው ድርጊት፣ በአንቺ ስብራት፣ በአንቺ ቀውስ ውስጥ በመሆን ቤተሰብ ሁላ ተቸግሮ ነበረ።
መጨነቅ።
አዎ፣ የአንቺ ጭንቀት፣ ያ ሁሉ ጭንቀትሽ ምንድን ነው? ትንሽ ግልጽ ስላለኝ ነው።
እንዴት መሰለክ፣ በእርግጥ አዎ ስራም አቁሜ ነበረ። ስራም አልነበረኝም። ያው እንዴት ነው የምሰራው እኮ ሰው ሲያግዝ አይደል? ከጎን ያለ ሰው ሲያግዝ አይደል?
በትክክል።
ግን ያ የሚያግዘኝ ሰው ከጎን አልነበረም። Just በቃ ፊታቸውን አዞሩብኝ ብዙ ሰዎች እንዲህ እንዲህ አይደለም እና ምንም ምክንያት እኮ የለም። በቃ ይሆናል ዝም ብሎ ማቆም፣ ዝም ብሎ ምንም ምክንያት በሌለበት ማለት ነው። ብዙ ነገር በቃ ምክንያት የለውም እና በቃ እዛ ጋር እንዴት ነው አንድ እዛ ጋር እኔ የተበላሸብኝ ነገር ነበረ። ብዙ process፣ ብዙ ነገር ብዙ ነገሬን አጥቻለሁ። ሞራሌ በጣም ተሰብሮ ነበረ። አንድ ላይ እንሄዳለን ያልኩ ፍቅረኛዬ እንግዲህ ሄዷል። አስብ፣ አንድ ላይ ጀምረን የኔ እዚህ ጋር ቆሞ እሱ ሄዷል። በጣም እሱም የከፋኝ ሰዓት ነበረ። በቃ ብዙ ነገሮችን ያጣሁበት ሰዓት ነበረ። ከዛ
እሱ በመሄዱ ፈቃደኛ አልነበርሽም፣ አንቺ ደስተኛ አልነበርሽም። እሱስ
ደስተኛ ነኝ ግን በቃ አላ የሚከፋ ነገር ይኖራል። ያው ከዛ ሰው ጋር ሆነ ብዙ ነገር አግኝተሃል አይደል? ግን ያ ሰው ደግሞ ሲለይ እንዴት ነው ብቻህን ሆነ መቋቋም አለብህ እኮ። ግን ያ ነገር እኔ በጣም ሰነፍ ነኝ መሰለኝ አልቻልኩትም። በጣም በቃ ከብዶኝ ነበር እና ከዛ በኋላ ነው በቃ እዚህ ጋር መጥቼ የሚያግዘኝ ሰው የለም። ምን ሆነሻል የሚል ሰው ጠፋ። እንዴት ሆንሽ? በቃ ብዙ ነገር በ financial ነገር ቤተሰብ እንትን ከምለው የ father ህመም አለ።
ብዙ ነገሮች አሉ።
አሁን በተረዳሁት አንድ የሚያግዝሽ ሰው ነበረ። በየትኛውንም በህይወትሽ በሆኑ ነገሮች ውስጥ ጣልቃ የሚገባ የሚያግዝሽ ፍቅረኛ የሚባል ናቲ ነበረ። ከዛ ውጭ ሄደ እሱ ወይም ካጠገብሽ ለስራ ሌላ ቦታ ሄደ። ከሄደ በኋላ አንቺ ፍቅርና ብዙ ነገሮች ለእሱ ክብር ፍቅር ስላለሽ እሱ ከሄደ በኋላ ነገሮች ጠመሙብሽ። የሚያግዝሽ ሰው ካጠገብሽ ከሌለ ያው ብቻሽን መቆም አቃተሽ። ሁሉም ነገርሽ በሱ የተመሰረተ ሆነና እሱ ስታጪ እዚህ ጋር ስራሽን አቆምሽ። ስራሽን ስታቆሚ አይዞሽ በርቺ ከጎንሽ እንሆን የሚል ሰው አጣሽ። ከዛ የጀመረ ነው። ስራ ካልሰራሽ ገንዘብ ያስፈልጋል እኮ ገንዘብ አታገኝም። ገንዘብ ስታጪ ደግሞ ብዙ ነገሮች ይኖራሉ። እንደዚሁ በአንድ በኩል ደግሞ የምትወጂው ሰው ካጠገብሽ የለም። ከዛ የተነሳ መሰለኝ ሌላ crisis፣ ሌላ ቀውስ ውስጥ የገባሽ።
በጣም ከባድ ነበረ።
የምውሰደው።
አዎ በቃ አንዳንዴ ደግሞ የሆነ ግልጽ ማታረጋቸው ነገሮች ይኖራሉ አይደል? እነሱ ነገሮች ይቅሩና አዎ እና ግን በቃ የሰው ሰው ማንም ሰው ቢሆን በሰው ላይ መደገፍ እንደሌለበት ነው የተማርኩት።
እሱን ተረድቻለሁ።
በቃ ማንም ሰው በራሱ ነው መቆም ያለበት። በሰው የተደገፍ ማንም በቃ እርግጠኛ የምትሆንበት ሰው የለም። መቼ እንደሚተው አታውቅም። እና እኔ ይሄን ነው የተማርኩት፣ በራሴ መቆም እንዳለብኝ። እኔ አብዛኛው ነገሮቼ ታውቃለህ በሰው ነው እንትን ምለው ማለት ነው። በቃ ሰው እንደዚህ ሰው ያደርግልኛል፣ እሱ እንደዚህ ያደርግልኛል፣ እሱ እኔ በሱ በቃ እርግጠኛ ነኝ የምል ሰው ነኝ። እንደዛ አይነት ሰው ነኝ። እና ግን ፈጣሪ በብዙ በቃ አስተማረኝ። ላልፈው አልቻልኩም ያን ነገር እና በጣም ከብዶኝ ነበረ። በቃ ልቋቋመው አልቻልኩም ነበረ። ቀን በቀን ማልቀስ ሆነ ስራዬ፣ ብዙ ነገር ምናምን መጣብኝ። ከዛ ምንም አላልኩም። ተነስቼ ወዴት ሄድኩኝ? ደብረ ብርሃን ስውሯ ማርያም ጸበል ሄድኩኝ ማለት ነው። እና እዛ ሄጄ ሱባኤ ገባሁ ማለት ነው። በጣም በቃ እንዲህ እንዲህ ተበላሽቶብኝ ነበር እውነት ለመናገር። እና እዛ ስውሯ ማርያም ሄጄ 7 ቀን እዛ ነበርኩኝ እና እዛ ጸሎት አደረስኩኝ። በቃ አንቺ ፍቺልኝ ነው ያልኳት። አንቺ ፍቺልኝ፣ ነገሮችን አስተካኪልኝ፣ እኔ አንቺ ደጅ መጥቻለሁ ብዬ በቃ እዛ ነው የነገርኩት ሁሉ ነገሬን ማለት ነው። እውነት አልጣለችኝም፣ አነሳችኝ፣ በቃ አከበረችኝ። እውነት በቃ ጥንካሬ ሆነችኝ። እኔ እመቤቴ እመብርሃን ለእኔ በጣም ብዙ ባለውለታዬ ናት። እውነት እኔ እጄ ደጇ አልቅሼ ነው የነገርኳት፣ ግን እምባዬን ነው ያበሰችልኝ። እውነት አነሳችኝ፣ አጠነከረችኝ። እውነት በቃ እንዴት ነው ከዛ መልስ እንዴት አዲስ ሰው ነው የሆንኩት። በቃ አዲስ ሰው እኔ ራሱ ለራሴ አላውቀውም። ከዛ በኋላ በቃ ሞራሌ መጣ፣ ጸሎቴ ተሰማልኝ ማለት ጀመርኩኝ። ማርያምን በቃ መጣው እናቴን ያዝኩ። እናቴ በቃ ጥንካሬ ናት ነው የምልህ። እናቴ መጣው በቃ ከእናቴ ጋር መስራት ጀመርኩ። በቃ ከዛ በኋላ ስራዬ ሁሉ ነገሬ በቃ እየተስተካከለልኝ መጣ። በቃ አጠነከረችኝ። ልቤ በጣም ጠንካራ ሆነ። ምን ልበል በቃ ሁሉ ነገሬን አስተካከለችልኝና እመብርሃን ምስጋና ይድረሳት። ሁሌም አመሰግናታለሁ። ጎዶሎዬን ሞላችልኝ፣ ደስታ መጣችልኝ፣ ሁሉ ነገሬን ነው ያሳካችልኝ ስውሯ ማርያም እና ባለውለታዬ ናት።
አይዞሽ።
በጣም።
ያው ብዙ ሰው ማወቅም ስለሚፈልግ ነው። እና ከናቲ ጋር አሁን ያላችሁበት ሁኔታ በፍቅር ነው? አንድ ላይ ናችሁ?
ያው እኔና ናቲ በእርግጥ
በመሀል ይቅርታ ቅድም ትንሽ ክፍተት ተፈጥሮ ነበር ስላልሽኝ ነው የዛ መቋጫ ወይ በዛው ሰፍቶ ይቀራል ወይ ደግሞ አንድ መሆን ስላለ ማወቅ ስላለብን።
ናቲና እኔ just ከዛ በኋላም ያው መደዋወሉ አለ፣ ጠብቄዋለሁ እስካሁን ከሄደ አሁን ወደ 7 ወር ምናምን፣ 7 ወር ብቻ አይደለም እንጂ ወደ 8 ወር 9 ወር ተጠግቷል ከሄደ ማለት ነው። እና በዛ ውስጥም አብረን ነበር። መሀል ላይ ነው ትንሽ አለመግባባቶች ተፈጠሩ። በእኔና በሱ መካከል አለመግባባቶች ተፈጠሩ። ብዙ ሰዎች እሱ እኔን ጥሎኝ እንደሄደ እንዳስከፋኝ ነው እንትን የሚሉት እና እንደዛ አልነበረም። እኔ ናቲ አላስከፋኝም። ከማንም በላይ የሚያስብልኝ የሚጨነቅልኝ ነው።
መጀመሪያም ሊጠቀምብሽ ነው የቀረበው ነው አንዳንድ ሰዎች የሚሉት እና እንደዛ አይደለም። ምንም ከኔ የሚጠቀመው ነገር የለም። Even በሚዲያ ደረጃ ብንመጣ ራሱ ከኔ ቀድሞ ነው እሱ ህይወቱ ሚዲያ ላይ ያለው፣ እሱ ሊፈምስ ነው ወደ አንቺ የተጠጋው ምናምን ይላሉ እና እንደዛ አይደለም። እና 7 ወር ሆነን 8 ወደ 8 9 ወር ሆነን እና መሀል ላይ አለመግባባቶች ተፈጠሩ። ያው እናወራለን፣ አሁን ላይ እናወራለን፣ ነገሮችን ያው እየፈታናቸው ነው። እንግዲህ ፈጣሪ ያውቃል፣ አይታወቅም።
ስለዚህ ያው አንድ ላይ ናችሁ፣ አሁንም አንድ ላይ ናችሁ።
ያው አለመግባባቶቻችንን እየፈታን
ያው በፍቅር ምን እንደሆነ ታውቂያለሽ፣ የሚዋደዱ ሰዎች ያለመግባባት ይኖራል። አንቺ ድክመት ይኖርብሻል፣ እሱ ይሸፈንልሻል ድክመትሽን። እሱ ጋር ድክመት ይኖራል፣ እሱ አይደለ የእሱን ድክመት አንቺ መሸፈን አለብሽ። ስለዚህ የእውነት እየተዋደዳችሁ ከሆነ አንቺ እንዳልሽኝም ያለ ምንም አይነት ጥቅም እስከተገናኛችሁ ድረስ ፍቅር ኃያል ነው።
አዎ
ፍቅር ያሸንፋል። ውጣ ውረዶች ሊኖሩ ይችላሉ። በመሀል የምትኖሩበት ሀገር ሊራራቅ ወይም ብዙ space ሊኖረው ይችላል። ግን ወደ አንድነት ማምጣት የሚቻለው ስትረዳዱ፣ አንድ ስትሆኑ፣ ስትግባቡና እውነተኛ የተባለው ፍቅር ሲኖር ነው። እናንተ ጋር እንደማየው አንቺ ከምትነግሪኝም አንጻር እውነተኛው ፍቅር ነው ያለው።
በጣም ነው የሚወደኝ፣ በጣም ወደዋለሁ። Just በጣም እንዋደዳለን እውነት ለመናገር እንጃ በጣም ወደዋለሁ፣ እሱም ይወደኛል። በሰዓቱ በጣም ነው የምንዋደደው። እኔ እንጃ ምን እንደምል አላውቅም። ብቻ ያው በመሀል ትንሽ ክፍተት ተፈጥሯል። እነሱ ክፍተቶች እንግዲህ ትንሽ መራራቅን አምጥቶብን ነበረ። ያው በዛ መሀል ራሱ ያው እንደዋወል ነበረ። ግን ያው ፈጣሪ ያውቃል በሚለው ይያዝ፣ ፈጣሪ ያስተካክልልናል ሁሉን ነገር በሚለው እንያዘው ላይ ማለት ነው።
አሜን ያስተካክልላችሁ።
እንግዲህ ፈጣሪ ያውቃል በሚለው ይያዝልን። ያው ሙሉ በሙሉ ተቆራርጠናል ሳይሆን እንደዋወላለን፣ እናወራለን፣ ችግሮቻችንን ለመፍታት እየሞከርን ነው። እንግዲህ ከተፈታልን እግዚአብሔር ደግሞ ዋናው የእግዚአብሔር ፍቃድ ነው። እንግዲህ አንድ ቀን ፈጣሪ ያገናኘናል ምኞቴ ነው። ተስፋ አለኝ።
ናቲ የመጀመሪያ ፍቅረኛሽ ነው ወይስ ከሱ በፊት ሌላ?
አዎ። የመጀመሪያ ነው። በቃ ሊኖሩ ይችላሉ ሌሎቹ። አሁን በትምህርት life ያየሁት ብዙ ነገር በናቲ ነው።
አይ life ያየሽ ስርጽ ያለ life ያየሽው በናቲ ሁሉም ነገርሽን የጀመርሽው ከናቲ ነው።
በቃ እና ናቲ ጋር ብቻ ብዙ ነገር አሳልፈናል። ብዙ ፍቅር፣ ብዙ ጓደኝነትን፣ በቃ በፍቅርም ሆነ በጓደኝነት በሁሉም መልካምነትን ጥሩ ነገርን ያስተማረኝ ናቲ ነው። እና ናቲ በጣም ለእኔ በጣም ከምልህ በላይ ምርጥ ሰው።
ሁላችንም በህይወታችን አንድ ትልቅ ውለታ የሚውሉልን ሰዎች አሉ ከፈጣሪ በታች። ያንቺ ባለውለታ ካለ ያው እንድታመሰግኝ እድሉን ልስጥሽ።
አዎ እንዴ በጣም አሉ እንጂ። በመጀመሪያ ያው ማመስገን የምፈልገው መድኃኒዓለምን ከእናቱ ጋር የተመሰገነ ይሁንልኝ። ሁሌም በህይወቴ እነሱ ናቸው መንገድ እየመሩ እዚህ የደረስኩት። በመቀጠል እናቴ ጥንካሬ ናት፣ ብርታቴ ናት፣ ከጎን ያለች፣ አባቴም እንደዛው። በቃ የእነሱ ናቸው። እኔ ዛሬ ላይ ለእነሱ ነው። በቃ ቤተሰቦቼን በጣም ነው የምወደው። በቃ በጣም ነው፣ ከምንም በላይ ነው የማስቀድመው። ከጎን ያሉት ጓደኞቼ ያውቃሉ። እና ለእኔ በቤተሰብ አልደራደርም፣ በእናት በአባቴ በተለይ አልደራደርም። ምኖረው ለአባቴ ነው፣ ምኖረው ለእናቴ ነው። እና ያ ሁሉ ከኋላ ሌሎቹ ከኔ ከዛ ቀጥሎ ነው ለእኔ ያሉት ማለት ነው። እና እነሱን እመቤቴ ማርያም እቅፍ ደግፍ አድርጋ ታኑርልኝ፣ እድሜያቸውን ትስጥ። እኔም ደግሞ ለወግ ለማዕረግ በቅቼ እነሱን የማስደስትበትን እግዚአብሔር እንግዲህ እንዲሰጠኝ እለምናለሁ። እነሱን ማመስገን እፈልጋለሁ። በጣም ወዳቸዋለሁ። የኔ ጀግናዎቼ ናችሁ እናንተ። በመቀጠል እንግዲህ ወደ ጓደኞቼ ነው የምመጣው። አሉ ከጎኔ ብዙ ሰዎች አሉ እና በመጀመሪያ ሀይልዬ ሮያል እንግዲህ በጣም መጥፎ ጊዜ ውስጥ ነበረ። በጣም እሱ መጥፎ ጊዜ ያሳለፈበት ሰዓት ነበር እና ያ ሰዓት እሱ ግን ከፍቶኛል ብሎ አልዘጋኝም። በቃ የኔን ህመም አንድ ላይ ነው የተጋራኝ፣ አንድ ላይ ነው በእያንዳንዱ እንቅስቃሴ ላይ ያለው። ኃይልዬ፣ እግዚአብሔር ያንተንም ሀሳብ ያሟላል። በጣም አድርጌ አመሰግናለሁ ስለ ወንድምነት፣ ስለ ጥሩ ምክር፣ በቃ ጓደኝነት ምን እንደሆነ አሳይተኸኛል። በጣም አመሰግናለሁ። እና በመቀጠል እንግዲህ ብዙ ናቸው። መቲ፣ ቲጂ፣ ትቡ እህቴ፣ ሜሪ፣ መክሊት፣ በቃ ብዙ። እና ደግሞ ከዛ በመቀጠል አንተን የመሰለ ጓደኛ እግዚአብሔር ሰጥቶኛል። እውነት መጥፎ ሰዓት ላይ እኔ በቃ ያ ከዛ ጊዜ ለመውጣት እየታገልኩ ባለሁበት ሰዓት ነው አንተን እግዚአብሔር ለእኔ ሰጠኝ ማለት ነው። Even እናወራ ነበር፣ ግን በቃ ከብዙ ነገር አውጥተኸኛል። በጣም በጨነቀኝ ሰዓት ብዙ ነገር ነበረ። እንጃ እንዳልኬ እውነት በጣም እና በጣም
የኔን አያሳስብሽ፣ ኧረ የኔን አያሳስብሽ።
እግዚአብሔር ይስጥ። እንግዲህ ያሰብከውን ያሳካል። በጣም ወድሃለሁ እና እናንተንም በጣም አድርጌ አመሰግናችኋለሁ። በጣም አንተንም አመሰግናለሁ።
አብሽር አብሽር አብሽር።
እንደዛ ነው።
እንግዲህ የነበረን ቆይታ ይሄንን ይመስል ነበረ። ቆንጆ አድርገሽ ነው እንግዲህ የጠየቅኩሽ፣ ያነሳሁልሽን ሀሳቦች የመለስሽልኝ። ለሌሎችም ለቤተሰቦችሽ ግልጽ ነው ብዬ አስባለሁ። ቀጣይ በሌላ ፕሮግራም እንገናኛለን። ይመቻችሁ። አንቺንም መሰናበት ከፈለግሽ ተሰናበት።
በሉ ሰላም።